ኢትዮጵያና የማስ ስፖርት ትርኢት ትውውቅ ከ1977 ዓ.ም ጀምሮ ነበር። ያኔ ለመጀመሪያ ጊዜ ስልጠና ሲሰጥ ከነበሩት ሰልጣኞች መካከል ቀዳሚዎቹ ሁለቱ ኮማንደሮች ናቸው።
በቅድሚያ በ1977 እና 1979 ዓ.ም. የፖሊስ ሰራዊት ስፖርት በዓል በከፍተኛ ድምቀት ነበር የሚከበረው። በ77 እንኳን ሁለት ትርኢቶች ናቸው፣ mass sport ና background። በ79 ግን አምስት ትርኢቶች ነበሩ። የ mass sport ትርኢት፣ የዱላ ትርኢት፣ የሳንጃው ትርኢት፣ የብሔር ብሔረሰብ ውዝዋዜ፣ የዱላ ትርኢት የሚባሉ እጅግ በጣም በደመቀ ሁኔታ የተሰሩ ስራዎች ነበሩ።
ፖሊስ ሰራዊት ውስጥ ማስ ስፖርትን ከተከሉ ሰዎች ጀነራል ወርቁ ዘውዴ የፖሊስ ሰራዊት አዛዥ የነበሩት ትልቅ አስተዋጽኦ ያደረጉ ናቸው። ምክንያቱም ምንድነው፣ የ10ኛው አብዮት በዓል ሲከበር ከሰሜን ኮሪያ የመጡ ባለሙያዎች ነበሩ። በዛን ወቅት የፖሊስ ሰራዊት እንደሚከበር እቅድ ስለነበረ በወቅቱ ከነበሩት ከሀገሪቱ ፕሬዚዳንት ኮሎኔል መንግስቱ ጋር ተነጋግረው ሰሜን ኮሪያዎች የፖሊስ ስፖርት በዓል ላይ እንዲካፈሉ አደረጉ። ከዛ በኋላ በረዳትነት ኮማንደር አየለ አሉ። አጠቃላይ 40 ሰዎች ስልጠናውን እንዲወስዱ ተደርጎ በረዳትነት እንቆይ ተደረገ።
የማስ ስፖርት ትርኢት በሺዎች የሚቆጠሩ ሰዎችን በስራ ላይ ከማሳተፉ ባሻገር ለተመልካቹ ሳቢና አጓጊ ክንውኖችን በጋራና በጥምረት የሚታደምበት ነው።
ያኔ 79 ሲሰራ በ big band ማለት ይቻላል የፖሊስ ሰራዊት ማርሽ ባንድና ኦርኬስትራ ሙሉ፣ የኤርትራ ፖሊስ ማርሽ ባንድና ኦርኬስትራ ሙሉ እንዲመጡ ተደርገው ካምፕ እንዲገቡ ተደርገው ያን የመሰለ የማስ ስፖርት፣ የዱላ ትርኢት፣ የመሰላል ትርኢት፣ የሳንጃው ትርኢት፣ welcome ceremony የሚባል የውዝዋዜ የሁሉንም ብሔር ብሔረሰቦች ያካትታል ተብሎ የተመረጠ ትርኢቶችን ልንሰራ ቆይተናል ማለት ነው።
አንደኛ ዩኒፎርም በሆነ ሁኔታ ላይ በተወሰነ እድሜ ክልል ተመርጦ የሚሰሩ የተወሰኑ እንቅስቃሴዎችን የራሱ የሆነ ስዕሎች አሉት። እነሱን አክለን ዩኒፎርም አልብሰን rhythmical በሆነ ሁኔታ የሚሰራ ትርኢት ዩኒፎርም እና ሰውን ለማስደሰት በይበልጥ ክብረ በዓላትን በማድመቅ ደረጃ ተመልካችን በማስደሰት ደረጃ የሚሰሩ ስራዎች ትርኢቶች ይባላሉ።
ከ1977 ዓ.ም ጀምሮ ከማስ ስፖርት ትርኢት ጋር ቆይታ ያደረጉት ሁለቱ ኮማንደሮች በዚህ ቆይታቸው የበረከተ ገጠመኞችን አስተናግደዋል። በተለይ በ background ላይ የሚተላለፉ መልእክቶች ሁሌም ጥንቃቄ የሚሹ ስለመሆናቸውም ያነሳሉ።
ብዙ ተማሪዎች ከ1000 በላይ 2000 3000 ሊሆን ይችላል። እንደ ቦታው እንደ ክብረ በዓሉ ትልቅነት ሁኔታ ብዙ ተማሪዎችን አሰልፈን ዩኒፎርም አልብሰን በመጽሐፍ ላይ ስዕሎች ተስለው ስዕልና መልእክት አንድ ላይ በማድረግ ጥሩ ጥሩ በዓሉን ገላጭ የሆኑት political ሊሆን ይችላል፣ social ሊሆን ይችላል፣ ማንኛውም ገላጭ የሆኑ ነገሮች የሚሰሩበትና ለሕዝብ ባንድ በሚያምር ሁኔታ የሚቀርብበት ዘዴ background ይባላል።
የዓመታዊ ስፖርት በዓል ሲከበር የክብር እንግዳ የነበሩት የወቅቱ ፕሬዚዳንት ኮሎኔል መንግስቱ ነበሩ። Background ትርኢት ሲሰራ የትርኢቱ አስተባባሪ ኮሎኔል ወርቅነህ በሉ የሚባሉ የማሰልጠኛው ኃላፊ ናቸው። ትርኢቱ በሚከፈትበት ሰዓት ፕሬዚዳንቱ መጡ። Background ኡ ሲገለጥ የእሳቸው ፎቶ አብሮ ይገለጣል። ያኔ አጋጣሚ አይናቸው ላይ ያለው ልጅ አልገለጠም። አንድ አይናቸው ላይ ኧረ በቃ አስገድላችሁኝ አስረሸናችሁኝ ብለው ተጯጩሆ ያዘጉበት ሁኔታ አለ። በፍጹም የማንረሳው።
በሀገራችን የማስ ስፖርት ትርኢት የእድሜውን ያህል አለማደጉ እንደሚያስቆጫቸው የሚናገሩት ፈርቀዳጆቹ የሆኑት ባለሙያዎቹ ትኩረት ቢሰጠው የበለጠ ማሳደግ እንደሚቻልና ሀገርንም በማስተዋወቅ ረገድ ትልቅ አቅም እንዳለውም ይገልጻሉ።
37 ዓመት በላይ ነው ስራው ላይ የቆየ ነው። እኔ አሁን በትክክል የማስታውሰው ትልልቅ event ኦች የምንላቸው ትንንሾቹ ለምረቃ ምናምን የምንሰራቸው ሳይሆን ከ102 ጊዜ በላይ ትልልቅ event ኦችን አዘጋጅተናል። የብሔር ብሔረሰቦችን በዓል አሁን ሶስተኛውን፣ አራተኛውን፣ ስምንተኛውን የብሔር ብሔረሰቦች በዓል፣ የሀገር መከላከያ የመጀመሪያውን፣ ሰባተኛውን፣ ዘንድሮ ራሱ የአየር ኃይል የከፍተኛ አብራሪዎች ምረቃ ፕሮግራም ላይ እንደዚሁ ሁለት ጊዜ ፕሮግራም አዘጋጅተናል።
ከኛ ጋር ረዳት የነበሩ የፖሊስ ሰራዊት አባላት የነበሩ አሉ። ከቢፍቱ ኦሮሚያ አሉ። ከማረሚያ ቤቶችም እየመጡ የሚሰሩ አሉ። በግልም የግል ባለሙያዎች ሆነው ከኛ ጋር ተቀናጅተው የሚሰሩ አሉ። እግዚአብሔር ይመስገን የኛ ረዳቶች የነበሩ አሁን በግላቸው እየተንቀሳቀሱ ያሉ አሉ እና ባለሙያዎችን ተከተናል የሚል እምነት አለኝ።